ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ከመኪና ነፃ የሆኑ ቦታዎች ስለሚገኙባቸው የዓለማችን ከተሞች እናያለን። አብራችሁን ቆዩ። መኪኖች መሄድ የምንፈልግበት ቦታ በፈለግነው ሰዓት ሊያደርሱን ቢችሉም፣ መንገዶች በሚጨናነቁበት ጊዜ በእግር መድረስ ከምንችልበት ሰዓት ዘግይተን የምንደርስበት ሁኔታ አለ። ይህንና መሰል የትራፊክ መጨናነቆችን ለመቀነስ የተለያዩ ከተሞች እግረኞች በሚበዙበት አካባቢ መኪኖች እንዳይንቀሳቀሱ የሚከለክል ሕግ አውጥተዋል። የጣሊያኗ ቬኒስ ከተማ ስብስብ ያሉ ፎቆችና ጠባብ መንገዶች ያሏት ሲሆን ማንኛውንም አይነት የሞተር ተሽከርካሪ አግዳለች። የከተማዋ የትራንስፖርት ስርዓት ቱሪስቶች በቀላሉ የከተማዋን ዋና ዋና መስህቦች እንዲጎበኙ አስችሏቸዋል። ወደ ፈለጉበት ቦታ ለመንቀሳቀስ የሚያገለግሉ በቂ ጀልባዎች አሏት። ሁለተኛዋ የስፔን ዋና ከተማ ማድሪድ ስትሆን ለነዋሪዎቿ ብቻ በተወሰኑ አካባቢዎች እንዲያሽከረክሩ ፈቅዳለች። ለእግረኞች ብቻ የሚሆን መንገድ ፕሮጀክትም በመስራት ላይ ትገኛለች። ሶስተኛዋ ከተሽከርካሪ ነፃ ከተማ የፈረንሳይዋ ፓሪስ ናት። እግረኛ በብዛት በሚገኝባቸው ቦታዎች አካባቢ ተሽከርካሪ የተከለከለ ሲሆን በከተማዋ የካርበን ልቀትን ለመቆጣጠር የሚደረገው ጥረት አካል ጭምር ነው። ይህን ሀሳብ ለመደገፍም በከተማዋ የሚገኙ የብስክሌት መንገዶችን በእጥፍ ለማሳደግ ታስቧል። ሌላኛዋ የጀርመን ሃምቡርግ ከተማ ስትሆን ወደ ከተማዋ የሚገቡ ተሽከርካሪዎችን ባታግድም Green Network የሚል ፕሮጀክት ቀርጻ ለብስክሌት ተጠቃሚዎችና ለእግረኞች ብቻ የሚሆን ፓርክ እየሰራች ትገኛለች። ፕሮጀክቱ ሲያልቅም የከተማዋን 40% ቦታ እንደሚሸፍን ይጠበቃል። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ከመኪና ነፃ ዘዴን የሚጠቀሙ ከተሞችን አይተናል። ፕሮግራማችንን በዩቲዩብ ገጻችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ሳምንት በሌላ መዝናኛ ቪዲዮ እስክንገናኝ ቸር እንሰንብት።